አንስቼ ምግቡን ከቆሻሻ ጋር ምናምን ነበረ፣ ሰገራም ሽንቱንም እዛው ላይ ነበር የሚጠቀመው እና ከዛ ጋር ካገኘም ከዛ ጋር እየቀላቀለ ነበር የሚበላው። ሲርበው ይጮሃል በጣም፣ እጁን ይነክስ ነበረ። እዚህ ጋር ያሁን ይሄ እጁ በጣም ቁስል ነበረ። ይሄ ሲበላ እንደዚህ እንደዚህ ነበር የሚበላው እንደ ሌላ እንስሳ ማለት ነው። ያ ራቁቱን የነበረው ነው፣ ያ የሚጮኸው የነበረ ነው። በቃ ፊቱ ላይ እንደዚህ ሲያወሩ በጣም ይሰማዋል። እና ማታ ላይ ራሱ አንቺ አጭር ቀሚስ ለብሰሽ ከሱ ጋር ትጠይሉኛል። ቤቱ ምናምን በሳጠራ ሰራሁት እና ሰው አብዳለች እያለ ነበር የሚያየኝ። በቃ ያይና ከቤቴ ምንም ነገር ከሌለ አይቶ ስጨናነቅ ካየ ማለት ነው በጣም ቆሞ በቃ ተይው በቃኝ አልበላም በቃኝ ነው የሚለኝ። እና ቤተሰቦቹን በ18 አመቱ አግኝቷል።
ከ18 ዓመት በኋላ።
18 አመት በኋላ ነው የተገናኘው። ሙሉ እንክብካቤ ነው፣ ሙሉ ጊዜን ሰጥቼ ነው እንክብካቤ የማደርግለት ያለሁት። እኔ የመጣው ከጎንደር፣ ያረፍኩት አዊ፣ እሱ የመጣው ከደሴ። ብሄር ማለት ይሄ ነው፣ አንድነት ማለት።
ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንዲህ ብሎ ነግሮናል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ኢየሱስ ከትንሽም ትልቅም መከራ እንደሚያስመልጠን ፍጹም ተስፋ አልሰጠንም። ነገር ግን እሱ ድል ነሺ ስለሆነ እኛም ድል ነሺዎች እንድንሆን ነው የነገረን። ጌታችንና መድኃኒታችን ኢየሱስ ክርስቶስ አተኩረው ከመከራ ሊያስመልጠን ሳይሆን ድል ነሺዎች ሊያደርገን ነው የሚፈልገው። ምክንያቱም ጌታም ከምቾታችን ይልቅ ባህሪያችንና ሕይወታችን ነው ግድ የሚለው። እንደ አንዳንዶቹ እንደሚያስተምሩት ከመከራ መውጣት እንደ የታማኝነት ሽልማት አይደለም። በተቃራኒው ሁሉም ትተው ጌታን የሚከተሉት ብዙ መከራ እንዳላቸው ከማይከተሉት ይልቅ ኢየሱስ አስተምሮናል። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናት ወይም ሚስትን ወይም ልጆችን ወይም እርሻ የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችንም እናቶችንም ልጆችንም እርሻንም መጥቶ እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም ይላል። ማርቆስ ወንጌል ምዕራፍ 10 ከቁጥር 28 እስከ 3። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህንን ያነሳነው ያለ ምክንያት አይደለም። ሕይወት አንጻራዊ ናት። ዛሬ ደስታ እንዳለ ነገ ሐዘን፣ ሕይወት መቀጠል እንዳለ ሞት እንዳለ ማሰብ አለብን። መልካም፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስሽን አስተዋውቂልን።
እሺ፣ እኔ ሰአዳ ንጋቴ ወይም ሀና እባላለሁ። የመጣሁት ከሊቦ ከምከም አዲስ ዘመን ነው። የምኖረው ኮሶበር ነው፣ እንጅባራ።
እስቲ ስለ ትውልድሽ አጫውችን። የት ነው የተወለድሽው? መቼ ነው?
እሺ፣ የተወለድኩት ያው አዲስ ዘመን ከተማ ነው። ዓመተ ምሕረቱን አላስታውስም፣ አላቅም። ያው በቅርብ ከ5 አመት በፊት ነው የመጣሁት ወደ ኮሶበር ማለት ነው።
በምን ስራ ላይ ነው የተሰማራሽው? ለቤተሰብሽ ስንተኛ ልጅ ነሽ?
ለቤተሰቦቼ 11ኛ ልጅ ነኝ። የምሰራው አሁን አነስተኛና ጥቃቅን በእንጅባራ ቀበሌ 01 ድጋፍ አድርጎልኝ በጥቃቅን ተደራጅቼ ነው የምሰራው።
እንዴት ነው ወደ ኮሶበር ልትመጪ የቻልሽው? በምን ምክንያት ነው?
ኮሶበር ልመጣ የቻልኩበት ያው ቤተሰብ በልጅነቴ ድረውኝ ነው። ከዛ አገባውና ኮሶበር መጣው። ከዛ አረብ ሀገር ሄድኩኝ። አረብ ሀገር ሂጄ ቶሎ ነው የተመለስኩት። አጋጣሚ የዛኔ አበሾች ምናምን ይሞቱ ነበር ሪያድ ከተማ ላይ እና ሳልሰራ ምናምን ነበር የመጣሁት እና በዛን ሰዓት ድጋፍ ተደርጎልኝ ነው ያው ጥቃቅን ቦታውን ብቻ ማለት ነው ኮንቲነር ተሰጠኝ። በዛ ምክንያት ነው ከዛ ልኖር የቻልኩት።
የአረብ ሀገር ቆይታ ምን ይመስላል? እዛ ምን አጋጠመሽ?
ያው ምንም አልሰራውም።
ገባሁኝ። አጋጣሚ አሪፍ ሰዎች ነበሩ። ግን የዛን ሰዓት አበሻ እየሞተ ነው ምናምን ስሰማ ከምሰራበት ቤት ወጣሁና እስር ቤት ገባሁ። አልሰራም ብዬ ማለት ነው።
የት ከተማ ማለት ነው?
ሪያድ።
ሪያድ።
ሪያድ በቃ ምንም አልችልም የነበር፣ አረበኛም አልችልም ምንም አልችልም። ቶሎ ብዬ ነው ወደ ሀገር የመጣሁት። በቃ ምክንያቱም እኔ ከቤተሰብ እንትን ብዬ ራሴን እምነቴ ወደ እስልምና ነበረ የምከተለው እና የዛን ሰዓት
በምን ምክንያት ነው ወደ ክርስትና ልትመጪ የቻልሽው?
ያው ሁሉን ነገር በማመን ነው። ከምንም በላይ አግብቼም አይደለም በጓደኛም አይደለም፣ በቃ ክርስትናን አመንኩ ተቀበልኩ እና በዚህ አማካኝነት ራሴን ብቻዬን እያስተዳደርኩ ነው የምገኘው። ከቤተሰብም ያው ተገልዬ እኖር ነበረ።
ለምንድን ነው የምትገየው?
ያው በማንኛውም ቤት ላይ የሚከሰተው ነው ይሄ። እምነት ግን ስትቀይር በማንኛውም እምነት ከቤተሰብ ስትገነጠል ይቅር ይላቸዋል። ይሄ ግልጽ ነው እና ስለዚህ ያለኝ አማራጭ እኔ ከእነሱ ጋር ሁኜ ፍቅርን እየሰጠሁ ጥሩ ስራን ሰርቼ መገኘት ብቻ ነው የኔ አላማ። ደግሞ ባለኝ እምነት የእምነቴን ጽናትና ፍቅርን ማስተማር ነው። እኔም ደግሞ ከእምነቱ የተማርኩት ፍቅርን ነው፣ ከምንም በላይ ማለት ነው። ፍቅርን፣ መቻቻልን፣ መዳንን ያገኘሁት ይሄ ልጅ በፍቅር ምክንያት ነው ወደ እኔ ላስጠጋው የቻልኩት እና በዚህ ነው
ወደ ኋላ ልመልስሽና ከዚህ ልጅ ጋር እንዴት ነበር የተገናኛችሁት? መቼ ነበረ?
የተገናኘ ነው። ያው ጊዜውን ባላስታውስም ከ2009 ጀምሮ ነው ማለት ልጁ ጋር የምንግባባውና ሜዳ ላይ እንደዚህ በቃ ልብሱን ራቆቱ መጀመሪያ ሱሪ ምናምን ነበረው። ከዛ እያለ እያለ ልብሱን ያው አወለቀ እና ባገኘሁት አጋጣሚ ምግብ ምናምን ጥለውለት ካገኘው አንስቼ ምግቡን ከቆሻሻ ጋር ምናምን ነበረ ሰገራም ሽንቱንም እዛው ላይ ነበር የሚጠቀመው እና ከዛ ጋር ካገኘም ከዛ ጋር እየቀላቀለ ነበር የሚበላው እና የዛን ሰዓት ተው ምናምን እያልኩ እየሄድኩ ፌስታሉን ካገኘው በጣም ከበላ ቀንሼ አስቀምጥለታለሁ። እዛው ላይ በፌስታል አንጠልጥዬ እተውለታለሁ። ከዛ ውጭ ደግሞ አጉርሼው ምናምን በእጁም አልሰጠውም፣ አጉርሼው ነበር የምመጣና ፎጣ ተሸፋፍኖ ምናምን ነበር የሚበላው እና የዛን ሰዓት አጎርሰዋለሁ። ለምንድን ነው ይሄን የምትበላ ምናምን እለዋለሁ። ከዛ በቃ ጆሮ ሰጥቶ ነበር የሚሰማኝ። ምክንያቱም ማታ ማታ በተለይ እኔ ሲጨንቀኝ ብቸኝነት ሲሰማኝ ከእሱ ጋር ሂጄ ነው የማሳልፍ። በቃ አመት ባል ሰዓት አሁን እኔ የሚረዳኝ አጣሁ፣ አንተም ብቻህን አይደለም እኔም ብቻዬን ነኝ፣ ኮንቲነር አለኝ እንጂ ምንም ልዩነት የለንም እለዋለሁ እየሄድኩኝና ያው ዶሮ አርጃለሁ ፈረሰኛ ላንተ ነው እለዋለሁ። መቋደሻ ስቲል በእጄ እንደዚህ ለሁለት ሰጥቼ ነው የምበላው ከእሱ ጋር ማለት ነው።
እንደ ባለቤት ማለት ነው።
አዎ ስለዚህ ምንም አሁን ጓደኛ ነበረኝ በዛን ሰዓት፣ ግን ሁሉም ሰው በቃ ሰው የለም። ሰው የሚያስፈልገው ሰው በሰዓቱ አብሮ ያለም ይጠግባል፣ አብሮ የሌለም ደግሞ ሰው የሌለው ደግሞ እንደዚህ ይሰቃያል። እና ስለዚህ ምን አለበት እንደው ያንተን ህይወት እንደው ሁሉ ሰው ቢማርበት። የሰው ልጅ መልበስ አይደለም፣ ቤት መኖር አይደለም፣ ኑሮ መመቸት አይደለም፣ ራሱን ትቶ ዝናብና በረዶ ፀሐይ እንግዲህ ለ6 አመት ነው ኮሶበር ላይ እየቆየው ማለት ነው። እኔ እርግጠኛ ሁኜ የምናገረው አዎ በቃ አዎ ከዛ በፊት በቃ እንደገባው እከታተለዋለሁ፣ አየዋለሁ።
ተከታታዩ ነበረ በፊትም ከ2009 ጀምሮ?
ግን ምንም ማድረግ አልችልም በሰዓቱ። ለምን አንደኛ ከቤተሰብ ጋር አግብቼ እንደተፋታሁኝ በጣም አስቸጋሪ ህይወት ነበርኩኝ፣ በጣም ማለት ነው። ይሄ ነው የማይባል ይሄ ደግሞ የራሴን ታሪክ እንትን ማለት አልፈልግም። በጣም ብዙ ማብራሪያ አለው። ግን ሰው ደግሞ ስለሱ ደግሞ በቃ ምንም ማድረግ አልችልም። ከዛን ሰዓት ጀምሬ የራሱ አብሬ ብሆን እንኳን እሱ ሌሎች አሉ ብዙ still ነው አሁን የምግባባቸው ማለት ነው። አቅም ምንም ስለሌለ ብቻ highlight በቃ ፍቅር ሰጣችኋለሁ እና እብድ ይሉኛል። እኔ ማታ አብሬ አሁን እጨፍራለሁ፣ እጄ ከፊቱ ላይ እጨፍራለሁ፣ ዘላለሁ።
ከእሱ ጋር
ከዛ አካባቢ ያሉ ሙዚቃ ቤቶች አሉ እና ሙዚቃ ቤት አለ ጌታቸው ገብረ መድን ይባላል። ገብረ መድን ጋሻው ይህች እሱ ያባረኛል። የአንድ ሀገር ልጅ ነና እና የአንቺ ሰይጣን በቃ ሰይጣን እኮ ነው እንደዚህ የሚያጫውትሽ ምናምን ይለኛልና ተው በእናትህ እኔም እኮ ምን የሰው ልጅ እብድነት አይደለም፣ እስኪ አብጄ የሚሆን ከእሱ ጋር እንትን ልበለው። አሁን እኔ ፊልም አለ ይሉኛል። እኔ ፊልምም ምንም አላየውም፣ ግን በቃ ዝም ብሎ ይሄ የእግዚአብሔር ስጦታ ነው እና ስለዚህ ከእሱ ጋር ዘፍናለሁ፣ ምን እላለሁ፣ በቃ ማንም የለኝም ብለህ አታስብ፣ እሺ እኔ ያለሁ ምናምን እለዋለሁ። እና እንዳልኩትም የማደርገውን ነገር እኔ የምለውን ነገር ያደርጋል። ማታ ላይ አሁን የሆነ ነገር እየጮኸ ከሆነ ሌሊት ወጥቼ ማለት ነው እንጀራ ሰጠዋለሁ። ሲርበው ይጮሃል በጣም፣ እጁን ይነክስ ነበረ እዚህ ጋር፣ ያሁን ይሄ እጁ በጣም ቁስል ነበረ ይሄ እዚህ ጋር እና ይችን ነበር የሚበላት። የቱን ነው የምትበላው ፍቅሩ? ይሄና ይሄን ነበር የሚበላው እና ከደማበት ለኔ ነበር የሚያሳየኝ። ደማ ለምንድን ነው ያነከስከው ምናምን ስለው መልስ አይመልስልኝም። መናገር ይፈልጋል ግን በቃ የሆነ ነገር እንትን ይተናነቀዋል። እና ከዛ እንደዛ እያደረኩኝ ማታ በቃ በጣም ተዝናናው ብዬ የማስብ ከእሱ ጋር ስዘፍን ነው።
ምን አይነት ሙዚቃ ትዘፍኝለታለሽ?
እዘፍናለሁ። ያገኘሁትን ነው ያገኘሁትን። ያው ድሮ ሰርከስ ሰራ ነበረ።
የት?
ያው ሊቦ ከምከም ላይ እዛ አማተር ቡድን ነበርኩኝ። በቃ እና ሰራ ነበረ። በቃ ዝም ብዬ ለመደበር ያክል ከእሱ ጋር እንትን እላለሁ እና ይስቃል። ተቃጠይ ምናምን ይላቸዋል። አሁን ሴቶች ምናምን ካለፉ ወንዶች ካለፈ ከእሱ ጋር ቁጭ ብዬ ተቃጠል ይለዋል ወይ ተቃጠይ ይላቸው። በቃ ከእሱ ጋር በመሆኔ ደስተኛ ስለሚሆን ማለት ነው። እና ያው ብቸኝነቴን ከእሱ ጋር አሳልፋለሁ። እሱም ደግሞ ብቻውን አይደለም፣ እኔም ብቻዬን አይደለሁም። ህዝብ አለን ከምንም በላይ ደግሞ አይ ነው።
ምን ያስደስተዋል እሱ ማለት ነው?
በአሁኑ ሰዓት የሚያስደስተው እሱ ሰው ጋር መቀራረብ ነው። አሁን እንደ አዲስ ነው እሱ፣ አዲስ ህይወት ነው። በቃ እንደ ህፃን ልጅ ነው። ሁሉን ነገር እንደ አዲስ ነው የማስረዳው። አንድ ነገር ይሄን ይሄን አድርግ ብዬ አንዴ orientation ከሰጠሁት ከዛ በሁለተኛው ይፈራል። በቃ ያችን ነገር ለማድረግ ነው የሚጣጣረው። አይምሮ በቃ ወደዛ ነገር አሁን የማድረግ አንድ ነገር ትኩረት ከሰጠ ያን ነገር ብቻ ትኩረት ያደርጋል። አሁን ወደ ሁለተኛ እንዲያስብ ነው የማደርገው እኔ። እና የሚያስደስተው ነገር በቃ እንደዚህ enjoy ማድረግ፣ እንደ ህፃናት መጫወት፣ እንደዛ ምናምን ነገር ያላየውን ነገር ከሰው ጋር ማውራት እንደዚህ በጣም ያስደስተዋል። ከዛ ኦፍ እሰይ ምናምን ብሎ ነው ቤት የሚገባው። ከገባ ብቻውን ከዛ ከደበረው የሆነ ይጨናነቅብኛል ምናምን እና ነይ እንዳንቺ ነይ እንሂድ፣ የት እንሂድ ስለው ደብር እንሂድ ይለኛል።
ቤተክርስቲያን።
አዎ፣ የት እንሂድ ስለው ከተማ ይለኛል። የት እንሂድ ስለው ደግሞ ወይ አሁን ኳስ ምናምን አጫውተዋለሁ፣ ስፖርት አሰራዋለሁ። በጣም አንገቱ ወይ እዚህ ጋር የጎበጠ ነበረ፣ እግሩም ይሄ ብዙም እንትን አይታዘዝም የነበር፣ እጁም ሲበላ እንደዚህ እንደዚህ ነበር የሚበላው እንደ ሌላ እንስሳ ማለት ነው። እና አሁን እጁ ምናምን ተፍታቷል። የእጅ ስፖርት ምናምን ማሰራዋለሁ፣ ኳስም አጫውተዋለሁ፣ ሜዳ ሩጫም ይዤው እሄዳለሁ። ሌላም ልጅ አለ ጸጋዬ የሚባል፣ ጸጋዬ በላይ ይባላል። እሱም ከኔ ጋር እንደዚህ እየሄደ ከሰዓት ስፖርት ያሰራል። አንዳንድ ልጆችም አሉ ጌታቸው፣ ጌች አሰፋ፣ ሞላ የሚባሉ፣ እነሱም እንደዚህ ምን እናድርግልሽ አብረን ምናምን ይላሉ። በቃ እንደዚህ ነው።
ምን አይነት ሙዚቃ ቅድም አሁን ቴፕ አለው የራሱ ገዝተሽለት ነው?
አዎ፣ ቴፕ የራሱ አለው። ቢሰማ ደስ የሚለው እሱ መዝሙር ነው። መዝሙር ነው መስማት ደስ የሚለው። በቃ ሲተኛም ተኙ ምናምን እላችኋለሁ። ስጭኝ አንቺ ይለኛል፣ ቴፖን ማለት ነው። ከዛ ቴፖን ይይዝና ይተኛል። መዝሙር ከፍትለታለሁ፣ ይተኛል። ጠዋትም ደግሞ አሁን ሱቅ ከኔ ጋር ነው የሚኖረው። ኮንቲነሬ ውስጥ እዛው ነው አብሮ የሚኖረው። ሲተኛም እየሰማ ነው የሚተኛው። ቀንም ተነስቶ መዝሙሩን እየሰማ ቁጭ ብሎ ነው በቃ ሱቅ በእንትን ላይ ተደግፎ ለሰዎች ያሳያቸዋል። ይኸው እየሰማሁ ነው ምናምን አይነት ነገርና ደስተኛ ነው ባለው ነገር አሁን። ከዛ ውጭ ሙዚቃ ደግሞ ባህላዊ ሙዚቃ ጭፈራ ደስ ይለዋል። እጨፍርለታለሁ።
ጎጃም ነው ጎንደር የማን?
ጎንደረኛ ይወዳል። ጎንደረኛ ይወዳል። ያው በሪትሙ ስለሚቸኩል እንደሆነ እንጃ ነው ወሎ ነህ? ወሎኛም ይወዳል። እኔ እንጃ ጎንደርኛ ይወዳል። እንግዲህ
ብዙ ጊዜ የአእምሮ ህመምተኞችን ወደ ቤት ማስገባት ይከብዳል። ለምን? ማህበረሰባችን ውስጥ የራሱ የሆነ ግንዛቤ አለ። እኛም ሀገር ውጮችም ሀገር ይህንን ደፍረሽ ከምን የመነጨ ነው?
ከየትማ ቀስ በቀስ ነው በቃ ሁሉም በሂደት ነው። መጀመሪያ ላይ እንኳን እኔ ሴቷ ወንድም ይፈራ ነበር። እና ማታ ላይ ራሱ አንቺ አጭር ቀሚስ ለብሰሽ ከሱ ጋር ትጠይሉኛል። ምነው እሱ ምን ሰው ነው፣ ሰውነቱን እሱ ካስታወሰ ምን ችግር አለ? ስለ እኔ መጎዳት አላስብም ነበር የምል። ምክንያቱም ስለዛ ነገር እሱ ሀሳብም የለው ስለምንም ማለት ነው። ይህ ተንኮል እንደዚህ ሰውን ራሱ ለመንካት በጣም ነው የሚፈራ፣ ይሳቀቃል። ሰውን በጣም ያከብራል።
እና ያው ቀስ በቀስ ነው። በጣም ብዙ ጊዜ ወስዶብኛል። በጣም ከባድ መስዋዕት ከፍዬ ነው ከኔ ጋር እንዲቀራረብ የሆነ። ከዛ በኋላ ደግሞ ከሰዎች ደግሞ በጣም በአጭር ጊዜ ነው የተቀራረበልኝ። ምክንያቱም ቃል አስገባሁት በቃ እሱን ራሱ ማለት ነው።
ማንን? እሱን?
ከዚህ በኋላ ከኔ ጋር የምትሆን ከሆነ እኔ የምልህን በቃ እንትን በል፣ ልብስ መልበስ አለብህ። ከኮረና በፊት ጸጉሩ እንደዚህ dread ነበረ፣ እንትን ነበረ፣ ሰው አያዩም። ሰዎች በቅርብ ነው ሰው ልጅ መረዳት ያለበት፣ ርቆ የሰው ልጅ በመፍረድ አይደለም። ወንድ በቃ እንጃ እንኳን ለእኔ ለህይወት የራሱ በጣም ከባድ ተጽዕኖ አለው። ከዛ በኋላ ለራሴ አሁን life በጣም ተቸግሬያለሁ አሁን በሱ ማለት ነው። እና ሳዩ በቃ ይሄ ነው ብዬ እኔ አልገልጽልህም። በቃ በጣም አስቸጋሪ ነበርና ጸጉሩን ቆራርጬ ምን ብዬ ከኮረና በፊት ነው። ከዛ በሁለተኛው ከዚህ በኋላ አልኩት ልብስ ትለብሳለህ፣ ቃል ላይ ቃል አስገባሁት። የመስከረም ዕለት ዋዜማ ማለት ነው። ነገ ልድርህ ነው፣ ቤት ክል ልሰራልህ ነው፣ ቃል ግባልኝ በቃ አለበለዚያ ጎንደር ትቼ ነው የሚሄድ ቤተሰቦቼ ጋር ምናምን ስለው ዝም ብሎ ሰማኝ። ከዛ ጠዋት ላይ ተነሳውና ያው እኔ ምንም ነገር የለኝም የነበረ ኮንቲነር ላይ በኮረናው ምክንያት ቤቴ ሁሉም ተዘርፎ ነበር የጠበቀኝና እኔ አሁን ምንም ነገር የለኝም እና በተቻለኝ በቃ እንትን ትላለህ ስለው እሺ አለኝ። ሌላ አልመለሰኝም። እሺ ሲለኝ ጠዋት ተነሳውና ሰፈር ገበያ የሚሄዱት ጋራጆች አሉ፣ ጋራጆች ሰራተኞች፣ ከዛ ደግሞ በጣም ጥሩ ሰዎች ናቸው እዛ ያሉት የጋራጅ ብረት እንትኖች፣ ለፍቅሩ ለሱ ልብስ ልገዛለት ነው እና 5 10 ምናምን አልኩና 160 ብር አዋጣውለት። ከዛ አንዲት ባረክ የሚባለው 100 ብር ጨመረና 260 ብር ይዤ ፎጣ ቢት የሚባል ልጅ አለ እና እስኪ እባክህ ልጁን ልብስ ላለብሰው ነውና ገላውን ላጥበው ነውና ወንድ ያስፈልገኛል በዛን ሰዓት እና ብራችሁ እስኪ ባካችሁ ሁኑ ስል ወይ ባለቤቱን ላስፈቅድ አለኝ። አቢት የሚባለው ባለቤቱን አስፈቀድኩ። ስራ ይጨርስና ይምጣልሽ አለኝ። ሀሳቡን ስነግረው ማለት ነው። እዛ ሻለ ቤቱ ምናምን በሳጠራ ሰራሁት እና ሰው አብዳለች እያለ ነበር የሚያየኝ በሳጠራ ጎጆ ስሰራለት ማለት ነው። ከዛ በቃ እንደዛ አልኩና ጸጉሩ ምናምን ቆራርጬ ምናምን ጨረስኩኝ። ከዛ ሌሎች ሌሎች ሰዎችም መቅረብ ጀመሩ እና ያስጠላሃል። በዛን ሰዓት ደግሞ ስትቆርጠው ደግሞ አሁን ሁለተኛ በጣም ያስጠላ ነበር በቃ እና እንደዚህ ነው።
አሁን ምግብ ያስፈልገዋል፣ አልባሳት። ማን ነው እዛ ያሉት ከቀበሌ ከተለያዩ ግብረሰናይ ድርጅቶች ድጋፍ ይደረግልሽ ነበር?
እስካሁን ድጋፍ አልሆነልኝም የነበር። አሁን በቅርቡ ልጁ እንደዚህ ካደረግኩ በኋላ ያው ቀበሌ በጓሮ በእኔ በኩል በቆርቆሮ በቆርቆሮ እንዲሰራ አድርገዋል።
ቀበሌው
ቀበሌ 01 አቶ የስራ አስኪያጁ አቶ አንሙት እሱ በመተባበር እና መላው የቀበሌ እንትኖች ማለት ነው። እኔ ቀበሌ ምናምን ሲባል በቃ ይጨንቀኝ ነበር ከዚህ በፊት ምንም እርዳታም የሰው ልጅም በቃ የራሳቸውን ስራ ነው እንጂ ይረዳሉን ብዬም አላስብም። ምንም እንትን አለ ግን የቀበሌ 01 እኔ ለመናገር ራሱ ይከብደኛል። ምክንያቱም በግላቸው ራሱ እየመጡ ከቤት የጤናውን ሁኔታ ይጠይቁኛል። መላ ባለሙያዎችም ማለት ነው። ከተማ አስተዳደር ሙያተኞችም እንደዚሁ በቃ የሻይ ምናምን እንደዚህ 10 ብርም እንደዚህ ምናምን እያወጡ ይሰጡኛል። የከተማ አስተዳደር ሰራተኞች በሙሉ ማለት ነው። በቃ ይሄ ነው አልልህም። ሰው ለዚህ ልጅ እኔ ብቻ አይደለሁም ለዚህ ልጅ መዳን የኮሶበር ሕዝብ በሙሉ አስተዋጽኦ አለበት። ሁሉም ማለት ነው። ማለት ይሄ በጣም መሆንም ስላለበት ነው። ከኔ ጋር ድፍረት ኑሮኝ እሱን ያው ቆሻሻው ምን ቀርቤ እንትን ማለቴ ነው እንጂ ማለት ነው። በቃ አይዞሽ የሚሉ ደግሞ እነሱ ናቸው ከምንም በላይ ማለት ነው። እና ደግሞ አለች አንድ አለም የምትባል አለም እናታችን ናት። ለእኔም እናቴ ናት፣ ለፍቅሩም እናቱ ናት። በጣም ማለት ነው። ከድሮ ጀምሮ ምሳ በቃ በየሰዓቱ ምሳ ሰዓት ወይ ራት ሰዓት አልፋ አልፋ ቀንም ወይ ማታ ላይም በቀን አንድ ጊዜ ምናምን እያመጣች ምሳ ትሰጠኛለች። እኔ ከሌለኝ ራሱ ደፍሬ የምጠይቅ እሷን ነው። ዛሬ ምሳ ስለሌለ ይዘሽለት ነው እላታለሁ። እና እሷ በቃ ከላይ ከእሷ ሰፈር ይዛ ወዳለበት ሁሉ ድሮም ትሰጠው ነበረ። እና እሷ ሴትዮም እንደዛ ታደርግልኝ ነበረ። እዛ ነበቃሉ ሰፈር ላይ በቃ ሁሉም ነው በቃ ማንም ብዬ እኔ እንትን አልልም። ብዙ እንትኖች አሉበት።
ማህበረሰቡ ውስጥ አንዳንዴ negative አመለካከት ያላቸው ሰዎችም ሊያጋጥሙ ይችላል። ማህበረሰቡ ውስጥ ምን ይላል? ይህን ነገር እንትን ስትይ ወይ አገባቻትም ሊል ይችላል። ምን ይላሉ ማህበረሰቡ?
ማህበረሰቡ ያው እንግዲህ በእኔ ምንም አይልም፣ ደስተኛ ነው። ሁሉም ደስተኛ ነው። ሁሉም በቃ እግዚአብሔር ይስጥሽ ነው የሚለው። አሁን ደግሞ በተለይ ደግሞ ቤተሰቦችን በእንጅባራ ኮሚኒኬሽን በእሱ አማካኝነት ነው እንግዲህ የተለቀቀው። እንጅባራ ኮሚኒኬሽን አጋጣሚ walk እየሄድን ነበረና ቆዩ ምናምን ብሎ ፎቶ አነሳና እሱ ለቀቀ። ከዛ በኋላ ቤተሰቦቹ ተገኙ። የእሱ ቤተሰቦች ያው ተገኙ። በ social media ነው። ማንኛውም social media እንግዲህ በአግባቡ መጠቀም ያለበት ደግም ነገር ደግሞ እንደዚህ ያለና ልጁ በጣም የሚያሳዝን ታሪክና ደስ የሚል ታሪክ ነው ያለው እና ቤተሰቦቹን በ18 አመቱ አግኝቷል።
ከ18 ዓመት በኋላ
18 አመት በኋላ ነው የተገናኘው።
እንዴት ነው ወደ ጎዳና ወደዛ ነገር ሊወጣ የቻለው?
ያው እንግዲህ እነሱም እንዴት ነው የወጣው፣ እንዴት ነው በሽታው የጀመረው ምናምን ብለው ጠይቀውኛል። ያው እኔ ከጎዳና ላይ ነው ያገኘሁት።
የት ነው ሀገሩ?
ሀገሩ ደሴ፣ ወደ ደሴ ነው፣ ወግዲ የምትባል በዛ ነው ያሉ እና እነሱን በጣም ጥሩ ሰዎች ናቸው። እንግዲህ እነሱም ሲያዋሩኝ በቃ በምንድን ምክንያት ነው ልጁ እንደዚህ ሆነ ምናምን ስላቸው በቃ ይሄን ነው ያሉኝ። ሌላ ነገር እኛ አናውቅም፣ በቃ ጠፍቷልም ሞቷልም አለም ብለን በቃ እንትን ብለን እናትየዋ በጣም እያለቀሰች ነው የነበረ። በቃ ከኛ ጋር ስታገኘው መጣ በጣም እያለቀሰች በቃ ምንም ቁጭ አትልም። አባትየውም በስልክ እንደዚህ እንገናኛለን። በቃ ልጁ የእኛም አይሁን በቃ አንቺን ከጎንሽ እንሆናለን። በቃ ግን ልጁን ብዙ ምልክቶችን ነገረችን። ልጇ ነው ያው ልጇም እንደሆነ አረጋግጣለች። ዲኤንኤ ምርመራ ምናምን ብለው ነበረ። አንዳንድ ሰዎች ግን አያስፈልግም፣ ምክንያቱም እናትየዋ የወለደች እናቱ ልጄ ነው እያለች ሌላ መቸገር ምን አስፈለገ? ምክንያቱም ብዙ ምልክቶችን እሷ የምታውቃቸውን እኔ የማውቃቸውን በቃ ነግራኛለች። የእሷ ልጅ ነው እንግዲህ ከጊዜ በኋላ እንወስደዋለን ብለዋል።
በስንት አመቱ ነው የጠፋው ነው ያሉሽ?
በ20 አመቱ ነው ብለውኛል የጠፋው ማለት ነው። በ20 አመቱ ነው። 18 አመት ከሆነ 21 22 ነው ያሉ። እንግዲህ 40 እና 39 እንደዛ ነው እድሜው የሚሆነው። እና አሁን በጣም ለውጥ አለው። አሁን እንደ ህፃን ነው እንደዚህ ሰውነቱ ምናምን ካልሆነ ትልቅ መሆኑ የምታውቀው ልጁ ዝም ብሎ ፌዙ ህፃን ነው የሚመስል። ምክንያቱም አሁን በጣም ተመችቶት ነው የሚኖረው። ሙሉ እንክብካቤ ነው፣ ሙሉ ጊዜን ሰጥቼ ነው እንክብካቤ የማደርግለት ያለው።
አንዳንዴ ለየት ያለ ባህሪ አያሳይብሽም?
ያው እንትን ይላል፣ ይናደዳል። በቃ እኔ ካለ ከቤቴ ላይ በቃ ያይና ከቤቴ ምንም ነገር ከሌለ አይቶ ስጨናነቅ ካየ ማለት ነው በጣም ቆሞ በቃ ተይው በቃኝ አልበላም በቃኝ ነው የሚለኝ። እና አለ እኮ ይኸው እኮ አለ ምናምን እለዋለሁ። እና እንጀራ አልጋግርም የነበረ ያው ሌባ ምናምን ቤቱን ከዘረፈ በኋላ ምጣድም አልቀረም ተሰብሮ ነበረ። እንጀራ ገዛ ነበረ። ከዛ ምጣድ ሳሟሽ ማለት ነው በቃ እንደ ህፃን ልጅ አለ አይደል በቃ ቤታችን ይሄ ገባ አይነት ነገር እና ደስ ብሎት ነው በቃ እንትን ሲል የነበረና የሚያስቸግረኝ በቃ እንደዚህ እኔ ሰው የሆነ ነገር ሲያወራበት ቀን ላይ አሁን ያ ራቁቱን የነበረው ነው ያ የሚጮኸው የነበረ ነው በቃ ፊቱ ላይ እንደዚህ ሲያወሩ በጣም ይሰማዋል። እና ማታ ላይ ራቁቱን አለ ያለ በቃ ሱሪ ለበሰ አለ ምናምን እያለ ይደግመዋል እና የዛኔ ይሰማዋል እንጂ ከዛ ውጭ ምንም የሚያስቸግረኝ ነገር የለም።
ወደ ሕክምና ተቋማትስ አልወሰድሽውም? በተለይ የአእምሮ ህመምተኞች የስነ ልቦና ምክር ያስፈልጋቸዋል እና እሱን እንትን ለማለት ወደ ሕክምና ተቋም አልወሰድሽውም?
የለም እስካሁን ወደ ሕክምና ተቋም የትም ማንንም አላገኘውም እስካሁን። እኔ የምፈልገው ነገር አሁን ወደ ሕክምና ወደ ተሻለ ሕክምና ቢሄድልኝና ያለውን ነገር የእሱን ጤና በሚጠብቅ ሁኔታ በቃ ፍጻሜው ቢያሳምርልኝ ደስ ይለኛል።
ከቤተሰቦቹ ጋር መቼ ነበረ የተገናኙት የነበረው?
የቤተሰቦቹ ጋር የተገናኘ ነው። አሁን እንግዲህ 2 ሳምንት ሆነን በ5 ወይ እንደዛ አካባቢ ነው የመጡት እና የዛኔ የተገናኘ ነው። ከዛ በፊት ያው እንግዲህ በ social media በስልክ ነበረ የምንገናኘው። ከዛ ምልክቱን በፎቶ በቴሌግራም እያነሳው እየላኩላቸው በቃ እሱ ነው ምናምን ብለው ነው የመጡ እና ከዛ በፊት አንተዋወቅም። ከዛ በኋላም በስልክ እንገናኛለን እና ያለኝ እንትን እኔ ቆይ እንደዚህ እንደዚህ ሚዲያ አለ ደሱ ላስተዋውቅና ልጁ ሕክምና ማግኘት ካለበት የሚረዳ አካል ካለ እሱ ሕክምና ማግኘት አለበት የሚለውን ነው። ማለት በጣም ብዙ እንትን የለፋሁትን ልፋት ፍሬ እንዲያገኝ ነው የምፈልገው እና ይሄን ነገር በቃ ቢገኝለት ደስ ይለኛል ብዬ ስላሰብኩ ያው ነገ በቃ እኔ surprise አደርጋችኋለሁ ነው ያልኳቸው።
እነሱ ምን አሉ አሁን ቤተሰቦቹ?
በቃ ወደ አዲስ አበባ እንደመጣሁ ራሱ አልነገርኳቸውም። ለምን ይሄን ልጅ በቃ መንገድ ላይ ያስቸግራታል ብለው ያስባሉ። በጣም እንደ ቤተሰብ ነው የሚያስቡልኝ። በቃ ደህና ናችሁ ወይ ምናምን እያሉ በየሰዓቱ ነው የሚደውሉና እነሱ እንዲጨነቁም አልፈልግም። እና ደግሞ በቃ ይሄ ነገር ከተሳካ በቃ እነሱም ደስ እንዲላቸው ዋናው የልጁ ጤና እንዲመለስ ነው የምፈልገው እና ይሄን ነው ብያቸው የመጣሁት።
አያስቸግርም? አንዳንዴ ምግብ ሲበላ ወደ መጸዳጃ ቤት ሻወር ሲወስድ አያስቸግርም?
ያው መጸዳጃ ቤት ምናምን አሁን በስነ ስርዓት ይጠቀማል። ሽንት የመጣ ይላል። ያው ሽንት ቤትም እንደዛው ይጠቀማል። ምግብ ሲበላ ምናምን እጁ ትንሽ አይይዝም። ያው ይፈተፍታልና ልብሱ ምናምን ይበላሻል። ወይ የሆነ እንትን አደርግለታለሁ ከዚህ ሲበላ ወይ ደግሞ ልብሱ መቀየር ነው። እንደዛ ነው። ያው በየሰዓቱ ሲጀመር በቀን ሁለቴ ሶስቴ የምቀይርበት ቀን አለ ስለሚበላሽ ማለት ነው። አንዳንዴ ደግሞ የሆነ ነገር ከሆነ ደግሞ ያው ይቀየርለታል። አሁን ልብሱም አሁን ሊቀየርለት ይችላል።
ምን ያህል ጊዜ ቆየ አንቺ ጋር?
ከኔ ጋር መኖሪያ ቤት ውስጥ ነው። እዛ ኮንቲነር ላይ እንግዲህ አንድ 2 ወር ከምናምን ነው።
2 ወር።
አዎ።
አሁን አንቺ ለምደሻል፣ በባህሪም ትረጂዋለሽ። አንዳንድ ጊዜ የአእምሮ ህመምተኞች የሚረዳቸው ሰው ያስፈልጋል እና አንቺ ጋር ተላምዷል። አሁን ወደ ቤተሰቦቹ ጋር ቢሄድ የሚፈጥርበት ችግር የለም?
ያው እንግዲህ እሱን ላይ ነው አሁን ስወስደው ወደዛ ሄጄ ማለማመድ አለብኝ። እኔ ያው ስራ ምናምን ዘግቼ አሁንም ሰው አደራ ብዬ ነው የመጣሁት ቤቱም ማለት ነው።
ቤት
ሱቅ አደራ ብዬ ነው የመጣሁት። አሁን ደግሞ ከዛ ካሳለፍኩት አይበልጥም። ሙሉ ጊዜን ስራ ዘግቼ ነው በቃ ከእሱ ጋር የምሄደው። ጸበል እሄዳለሁ። 5 ሰዓት 6 ሰዓት ነው የምከፍተው ስራ። ከዛ በኋላ ደግሞ ስራ የለም እና ካለፈው አይብስም። ሙሉ ጊዜውን በቃ ልብስ ሳጥብ፣ የእሱ ምግብ ሳዘጋጅ፣ የሆነ ነገር ሲሆን ሰዓቱ ይሄዳል። እስቲ ለራሴ እንኳን ለጸጉርና ለራሴ የሆነ ጊዜ የለኝም። በቃ ስተኛ ብቻ ነው እኔ። ከዛ ደግሞ እንቅልፌ ደግሞ ተኝቼ ደግሞ በፊት ገና እየጮኸ እያለ ከኔ ወደ ቤት ሳይገባ ሌሊትም እየተነሳው ነበር እማየው። ሲጮህ ስነሳ ዙሪያ አስተኛዋለሁ። በቃ ይሄን በቃ ፈጣሪ ብቻ ይይልኝ፣ መድኃኒዓለም ብቻ ይይልኝ እንጂ ሰው እንዲያይም አልፈልግም። ሁሉም ከፈጣሪ ነው የማገኘው። ምክንያቱም እኔና እሱ ደግሞ የተገናኘንበት ሌላ ታሪክ አለ ብዬ የማስበው በቃ ሌላ አይደለም። ይሄም መላው የኔም ቤተሰብ ሊከታተል ይችላል። ሌላውም የክርስትና እምነት ሊከታተል ይችላል። እስልምናም በለው ክርስትና ፍቅርን ነው የሚያስተምረው።
እውነት ነው።
ስለዚህ ደግሞ እኔ ፍቅርንም የተማርኩት ደግነትንም የተማርኩት ከደጓ እናቴ ነው። ፋጢማ እስማኤል ትባላለች። በቃ እንደዚህ ከመላው ቤተሰቦቼ ነው በቃ እንትን ያልኩኝና ፍቅርን ነው ማስተማር የምፈልገው እና እንደዛ እያደረኩኝ ተኛለሁ። Busy ነኝ አሁን ከእሱ ጋር አሁን ብዙ ወደ 4-5 ወራት ለራሴም ጊዜ የለኝም። ከማህበረም ሰው ጋር አልገናኝም። አሁን የሆነ ጥሪ ምናምን ካለ እኔን ከወደዳችሁ እሱ ውደዱ ነው። ምክንያቱም ይዤው ነው የምሄደው። የትም ጥየው ደግሞ አልሄድም። ጥየው ከሄድኩ ደግሞ ይጮሃል ወይ ያለቅሳል፣ ይከፋዋል። እና እንደዛ እያደረግኩ ነው የምኖረው።
መልካም መሆንን እንዴት ትገልጪዋለሽ?
መልካምነት እንግዲህ ለራስ ነው። መልካምነት ለፈጣሪ ነው። ከምንም በላይ ማለት ነው። መልካምነትን ያው እንደነገርኩ በተለያየ በቤተሰባዊም ቅርርብ ልክ እንደዚህ እንትን ሰራ ነበር ብያለሁ ሰርከስ እንትን ላይና በብዙ ነገር አበበ ብርሃኔ ጋር አገናኝ ነበር በቤተሰብ ማለት ነው። ብዙ መልካምነትን ከሱም ተምሬያለሁ።
ከአበበ ብርሃኔ ጋር ዝምድና አላችሁ?
አዎ አዎ፣ ዝምድና አለ፣ አንድ ሀገር ነን። ያው ከማዘሩም ጋር እንዲህ ሲመጣ ከሰው ጋር ያለው ነገር እና ደግሞ የሆነ ነገር ከጨነቀኝ የሆነ ነገር እንትን ካልኩ ከሱ ነው በቃ አቤ እንደዚህ እንደዚህ ሁኛለሁ ካልኩት የሆነች ነገር ምክር ይሰጠኛል በቃ እና በዛ እንትን እላለሁ። ከዛ ውጭ ደግሞ እናቴም አለች። እናቴ አሁን ለብዙ ነገር አንቺ ለራስሽ ብር አትይዥም፣ እስቲ እባክሽ ለሰው እንደዚህ አታድርግ፣ ልብስ ካለ ከቤት ያን ልብስ አውጥቼ ነው የምሰጠው። ብዙ ልብስ አለ እያወጣው እየሰረኩ የምሰጠው ለሰው የነበር ማለት ነው። ድሮ ልጅ እያለሁ ውሰጥና ያ ልብስ የጠፋ ምናምን ይላሉ ቤት እና አልናገርም።
እንደዚህ አልጋ ልብስ ምናምን አውጥቼ የጠፋ አልጋ ልብስ አለ እስካሁን የማያውቁት ማለት ነው። ምክንያቱም እንደዚህ ለእኔ ብጤ አውጥቼ ነው። የሚገርመው እዛ ሚካኤል ቤተክርስቲያን አዲስ ዘመን እዛ ላይ ነው የሰጠውኝና እንደዚህ እንትን እላለሁ እና ከእናቴም ነው ይሄን ነገር አንቺ እንደዚህ አታድርጊ አታዲያ ለእኔ ያሳየሽኝ እኔም ደግሞ እያደረግኩ ነው እላለሁ። እና ማንኛውም ትውልድ መቅረጽ ያለበት ብዬ ማሰብ መልካምነትን ነው። በቃ
ምን ያስደስትሻል በህይወትሽ?
ደግ ነገር ማድረግ፣ በቃ ከምንም በላይ ደግ ሆኖ መገኘት። ከዚህም በላይ ብቀጥል ደስ ይለኛል። ብዙ ልጆች አሉ በአይኔ የማያቸው ብዙ ልጆች አሉ፣ ደግሞ ይሳካልኛል ብዬ አስባለሁ። በጣም እቀርባቸዋለሁ። እንደዚህ እፈልጋለሁ፣ ቆይሽ እንገናኛለን ምናምን ብያቸው ነው። አንተ ደግሞ በቅርቡ በቃ እንገናኛለን ምናምን እያልኳቸው አዳንሽ እንዴ ምናምን ይሉኝና ሰላም ይሉታል። አሁን እንደሱ አይምሮቸው የታመሙ ልጆች አሉና ሰላም ይሉታል። እሱን አይዞሽ ብሎኝ ነው የሚሄዱ። ማንም ሰው እኮ እየራቀ እየሮጠ ስለሚሄድ እነሱ ስለሚሮጡባቸው ነው። ማንኛውም አሁን የአይምሮ ታማሚዎች አሁን እሱን አየሁት ከሮጥኩት የበለጠ ይሄ ልጅ እየተጎዳ ነው የሚሄደው። ቀርቦ ማናገር፣ ቀርቦ ፍቅር መስጠት ነው የሰው ልጅ እንትን የሚለውና ደግነት ለኔ እንደዚህ ነው። በቃ መልካም ሆኖ መገኘት፣ ለሰው ልጅ ሰው ሆኖ መገኘት።
የወደፊት ምኞትሽ ምንድን ነው? ምን ለማድረግ አስበሻል? አሁን ብዙዎቹ እንዳንቺ ከትንሽ ነገር ተነስተው ነው ትልቅ የበጎ አድራጎት ተቋማት የሚመሰርቱት።
ወደፊት ያሰብኩትኝ እንደሱ አይነት ሰዎችን በተለያየ የትም ቦታ ይሁን የትም ከተማ ይሁን የዞርኩ ባሰባስብና እንደ ሰው ከሰው ጋር እኩል ባደርጋቸው ደስ ይለኛል።
ነገራችን ላይ እኛ በመላው ዓለም ስለሚተላለፍ መዲናችን አዲስ አበባ፣ የተለያዩ ክልሎች እንዲሁም አሜሪካ፣ ካናዳ፣ የተለያዩ አረብ ሀገራት፣ ስካንዲኔቪያ ሀገሮች እና አንቺን በቀጥታ ለማግኘት ለመርዳት የሚፈልጉ፣ ያሰብሽውን ሀሳብ እንዲያሳክሉልሽ የምትፈልጉ ስልክ ቁጥርሽን በቀጥታ መግለጽ ትችያለሽ።
እሺ፣ ያው ስልኬ 0937 35 35 35፣ 0937 35 35 35።
ድገሚ። የምታስተላልፊው መልእክት፣ ወደፊት ለመስራት ያሰብሻቸውን ነገሮች ግለጭላቸውና እንሰነባበት።
እሺ፣ ያው ለወደፊት መስራት የምፈልገው ነገር ያው ቅድም እንደነገርኩ ነው። በጣም ሰዎችን በመርዳት መስራት እፈልጋለሁ። ለእኔ የሚያረካኝ ስራ ሰውን ሰው ማድረግ ነው። እኔም ሰው መሆን ነው። መጀመሪያ ከራሴ ስነ ስርዓት ይጀምራልና ከራሴ ስነ ስርዓትን ተምሬ ቤተሰብ የሰጠኝን ፍቅር ለሌሎች መስጠት ነው የምፈልገው። ምንም ሙስሊም ቢሆንም ቤተሰቦቼ ወደ ክርስትና ስመጣ በፍቅር ተቀብለውኛል። በጣም መወዳት እህቴም እየተባበረችኝ ያለች አሁን እስካሁን ድረስ ማለት ነው። ወንድሜም ከዛው ኮሶበር ይገኛል። እነሱ እየተባበሩ ይሄን ፍቅር በቃ ማስተማር እፈልጋለሁ። ከዛ በተረፈ ደግሞ ለቀበሌ 01 ከስራ አስኪያጁ ጀምሮ ለሁሉም በቃ ይሄ በቃ ምስጋናው በጣም ስለሚገንብኝ ነው እና እነሱም በጣም አመሰግናለሁ። እስከ መጨረሻውም ደግሞ ከጎኔ እንደሚሆኑ አልጠራጠርም። መላው የከተማ አስተዳደር መንግስት ሰራተኞች በሙሉ ይሄ ነው ይሄ ነው ብዬ እንትን ሴክተራቸውንም አላቅም ብዙ ስለሆኑ ማለት ነው። እና እዛው ሰፈር ላይ ያሉት መላው በቃ ከኔ ጋር ያሉት በሙሉ እንዲሁም በጣም ነው የማመሰግነው። የኮሶበር ሰው በጣም ሰው ነው። በቃ ይሄን still እስከ መጣ ድረስ መንገድ ላይ አብሮ እየተንከባከበ ያመጣኝ እስካሁን ድረስ አንግባባም፣ ግን ሲያየኝ ልጁ ጋር ነኝ አወቀን። እስካሁን ከዚህ ራሱ ስንመጣ አብሮና ያለ ምክንያቱም ታሪኩን ስለሚያውቅ እሱ እኔንም ስለሚያውቅ ማለት ነው። እንደዚህ በወሬ ነው እንጂ አያውቀኝም። ግን እንደዚህ ነው ሰው ልጅ ሰው በመርዳት በጣም እንትን ነውና እኔ የመጣው ከጎንደር ያረፍኩት አዊ፣ እሱ የመጣው ከደሴ። ብሄር ማለት ይሄ ነው አንድነት ማለት እና ለእኔ ሰው መሆን ነው። ምንም ብሄር የለኝም፣ ሰው ብቻ ነኝ እኔ። አገሬ ደግሞ ያው ኢትዮጵያ ነች ብዬ ነው እንትን ምለው። እኔ አሁን እሱ እድሜው 40 አመት ነው እንደተባልኩት፣ እኔ አሁን 21 አመቴ ነው፣ ወደ 21 አመት ነው ብዬ በቃ በግምት ነው፣ አላቅም፣ ልደት አላከበርኩም እና በሱ አባቴ ነው ብዬ ነው የማስበው። ግን እድሜ የማይወስነውም ጾታ የማይወስነውም ሰው ብቻ በመሆን ነው ይሄን እንትን የምለው።
ኢትዮጵያዊነትስ እንዴት ትገልጫለሽ? ቅድም እንዳልሽው ህዝቡ በብሔር እርስ በራሱ የሚጋጭባቸው ሁኔታዎች አሉ። በእምነትም አንዳንድ ጊዜ ፖለቲከኞች ለራሳቸው ፖለቲካ ፍጆታ ሲሉ እስልምናን ከክርስትና ጋር የሚያጋጩባቸው ሁኔታዎች አሉ እና ይህንን ኢትዮጵያዊነትና ይህን እንዴት ትገልጨዋለሽ?
እነዚህ ኢትዮጵያዊ አይደሉም። እኔ እንደዚህ ብሔር ነኝ፣ እኔ እገሌ ነኝ የሚሉት እነዚህ ኢትዮጵያዊ አይደሉም። እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ የሚሉት ደግሞ እነሱ እዛም የዛ ተከታይ አይደሉም። ለምን? እምነቱ የሚከተለው ሁሉም እምነት የሚያሳየው ፍቅር ነው። ሁሉም ደግሞ ብሔር ኢትዮጵያዊነትን አንድ ሰው መሆን ነው። በቃ የሚታወቀው ሰው በመሆን ብቻ ነው። ስለዚህ ለእኔ ደግሞ ከጎኔ ሆነው ሙስሊም ሆነው እኮ ከጎኔ ሆነው አይዞሽ የሚሉኛሉ በጣም ማለት ነው። ከራሴ ከቤተሰብ ጀምሮ ማለት ነው። ስለዚህ ሰው መሆን ፍቅርን ነው አሁንም። እና እባካችሁ በቃ በየትኛውም ሀገር የምትኖሩ እህት ወንድሞቼ በሙሉ ሰው ለመሆን ሰው መርዳት ነው እና ሰው እንሁን፣ ባንድ እንሰባሰብ። በቃ የአሁኑ ግጭት ለእኔ በጣም ልቤን ስለሚነካው ማለት ነው። እኔ ለእኔ ጦርነት ነው። እንደዚህ ሀገርሽ እዛ እየተባለ አንቺ እዚህ ቁጭ ብለሻል ይሉኛል ከልጁ ጋር ሁኜ ማለት ነው። እኔም እኮ ያለሁት ጦርነት ነው። ምክንያቱም ከአጋንንት ወይም ከሰይጣን ጋር ነው ጦርነት ያስኩት። ሰው ሁን አትሁን ከሚለው ጋር ነው፣ ከራሴ ጋር ነው እና ጦርነት ያስኩት እና ይብቃን በቃ ነው ብዬ የማስተላልፈው መልእክት ይሄን ነው።
ለምስጋና ደግሞ ተመልሰን የምንመጣባቸው ሁኔታዎች ያሰብሽውን ነገር አሳክተሽ እንደምንመለስ ተስፋ እናደርጋለን። ደስ የሚል ጊዜ እመኝልሻለሁ።
እሺ፣ አመሰግናለሁ። ያው እንግዲህ አመሰግናለሁ በላ ተባረኩ በል በል እንጂ አመሰግናለሁ። እሺ፣ ተባረኩ።